ደግሞ ደፋር የሆኑ ጎልማሶች ችግሩን እንጋፈጥ ብለው እዚህ ከቀሩት በስተቀር ጠቅላላ ሕዝብ ከዚህ ወጥቶ ነው የነበረ። አሁንም አለ በየድሩ በየዱር ገደሉ። ይሄ በጣም ከፍተኛ ችግር፣ ከፍተኛ መፈናቀል ነው። ይሄ ትልቁ ችግራችን በራሳችን ፍርሃት፣ በራሳችን አለመተማመን፣ በነበረው ውዥንብር የተፈጠረ ችግር ቢሆንም ሌላ ደግሞ ሰው ሰራሽ ችግሮች ይህንን ተከትለው እየመጡብን ነው። ትናንትና ከክቡር ጀነራል ብርሃኑ ጋር ተነጋግረናል። በእርግጥ እፎይ ብለን አድረናል። ወደ እኛ የሚመጡ ከሆነ ምክንያት ካላቸው ከእኛ ጋር ምክንያታቸው ይጨርሳሉ። ያለ ምክንያት የሚንቀሳቀስ ካለ ግን እናንተም ንቁ፣ እኛም እንንቃ፣ አብረን እንከላከለው ብለውናል። ይሄ አንድ ትልቅ ተስፋ ይዘን እየተንቀሳቀስን ነው። በተቀረ ህዝባችን ከያለበት ጠርተን በገጀራም በፋስም እንድንጨፋጨፍ ካልሆነ በስተቀር በዚህ ዙሪያችን ከበውን ነው ያሉ። እኛ ደግሞ ንብረታችን ህይወታችን ሲጠፋ ዝም ብለን ልንታረድ አንችልም እንደበግ። ይሄ ትልቅ እልባት ሊሰጠው የሚገባ የዚህ ከተማችን ትልቅ ችግር ሆኖ ያለ ስለሆነ ማስታወሻ ይዛችሁ አስቸኳይ መፍትሄ ልትሰጡበት የሚገባ ነው። ሌላ የመንግስት ንብረቶች በሙሉ ወድመዋል፣ ተዘርፈዋል። እዚህ ሁላችን ልንገነዘብ የሚገባን አንድ ትልቅ ነገር አለ። መንግስታት ይሄዳሉ፣ ይመጣሉ። ከአሁን በፊትም የነበረ ነው። አሁንም ወደፊት ይኖራል፣ ወደፊትም ይኖራል። ዋናው ህዝብና አገር ግን ነዋሪ ናቸው። ይሄ ትልቅ መሰረት መያዝ ያለብን ይመስለኛል። አንዳንድ ግን እሳቤ የጎደላቸው፣ የህዝብ ፍቅር የጎደላቸው ሰዎች ህዝብንና መንግስትን ድብልቅልቅ እያደረጉ እገሌ ይሄ በድሏል፣ ይሄ አድርጓል፣ ቂም የመወጣትና የመወሻሸት ተግባር እየተካሄደ ነው ያለው። እንዲያውም የሀገር ሽማግሌዎች ደፍረን እንዳልኳችሁ ካለው በአካባቢያችን ያለው መከላከያ ሰራዊት ተቀናጅተን ባንሰራ ኑሮ ምንም ሰውም ንብረትም እዚህ ልታገኙ አትችሉም ነበር። ስለዚህ ይሄ ችግር መስሪያ ቤቶችም ቢሆን ለሚመጣው ጊዜ ፈቅዶለት ለሚመጣው መንግስት ትልቅ ድጋፍ የሚሰጡ፣ ግልጋሎት የሚሰጡ ድርጅቶች ናቸው። የህዝብ የመንግስት ድርጅቶች ናቸው። እንዴት በማንም ዱርዬ፣ በማንም ለሀገር ለማያስብ፣ በማንም ኢትዮጵያዊነት ስሜት የሌለው እየተዘረፉ ይወድማሉ? ይሄ በእውነት በጣም ሊታሰብበት ይገባል። በዛሬው ዕለትም መፍትሄ ሊሰጠው ይገባል። አሁን እኛ ምን ብለናል? መስሪያ ቤቶች ሰራተኞች ካላችሁ ወደ ስራችሁ ግቡ፣ ዘበኞች ካላችሁ ዘብ ስራችሁ ቀጥሉ። ከአቅም በላይ ያለ ነገር ካለ ንገሩን፣ እንተባበራችኋለን። እኛ ካልቻልን በአካባቢያችን ላሉ መከላከያዎች እንነግራለን ብለን በተቻለ መጠን እየሞከርን ነው። ግን ሌሊት እየመጡ በቡድን እየሆኑ አሁንም ቢሆን እየመዘበሩት ናቸው። የመከላከያ ሰራዊታችን ደግሞ በግዳጅ ላይ ያለ አካል እንጂ ለየድርጅቱ ወታደር መድቦ ሊጠብቅ የሚችልበት ሁኔታ ላይ አይደለም ያለ። ይሄን እንገነዘባለን እኛ። በዚህ መልክ ደግሞ እኛ አቅም አግኝተን በባዶ ዱላ ይሄን ሁሉ መጠበቅ አንችልም። ይሄ ዘረፋ እየተካሄደ ነው። መስሪያ ቤቶች ሁሉ እየተዘረፉ ነው። እነዚህ ካለቁ በኋላ ደግሞ ወደ የግለሰቦች ቤት ሊመጣ ነው ችግሩ። ያ ከሆነ ደግሞ ደም መፋሰስ፣ መጨፋጨፍ ይመጣልና ይሄ በደንብ ታስቦበት እኛ ምን እንስራ፣ እዚህ ያለነው ሰዎች፣ የሀገር ሽማግሌዎች፣ ጎልማሶች፣ ወጣቶች፣ መንግስትሳ ምን ይረዳናል የሚለው ማለት መንግስት በተረጋጋና በሁለት እግሩ እንኳ የቆመ ባይሆንም ባለው ይዘት ምንድን ነው ሊደግፈን የሚችል? ወደፊት መሰረታዊ የሆነ ስራ እስኪሰራ ድረስ ጊዜያዊ ስራ እንዴት እንስራ? ይሄ ሊቀናጅ ይገባዋል። ሌላ ስልክ ኔትወርክ ለምን አይለቀቅም? ይሄ ሊለቀቅልን ይገባል። መኪና የለም። አንድ ችግር ሲደርስ እዚህ ወደ መከላከያ ሰራዊት አባላት ለመድረስ እንኳ በእግር ከጫፍ እስከ ጫፍ ለመሄድ አንደኛ ተራ ወታደሮች በየቦታው ያሉ አዋጅ እቶ ግባ ግባ ታውጇል፣ እንዴት ትሄዳለህ ብለው ሰውየውን ይቃወሙታል። እርዳታ እንኳን እንዳይጠይቅ ማንም ደግሞ ከቤቱም ደፍሮ ሊወጣ የሚችል የለም።
ስለዚህ እንደዚህ እንደዚህ ያሉ ነገሮች ስልክ ቢኖር ግን በስልክ እየተገናኘን እንዲህ ያለ ችግር አለ፣ እንዲህ ያለ ጥፋት እየመጣ ነው እያልን ለሁሉም በማስረዳት የሚችለውን ያህል እየተረዳዳ በተቻለ መጠን የሰው ሕይወትና ንብረት ሊተርፍ የሚችልበት ሁኔታ ይፈጠር ይችል ነበር። ሌላ ጤና ጥበቃ የጤና ባለሙያዎች ከሞላ ጎደል ገብተው ስራቸው እንዲጀምሩ አድርገናል። ግን ቀይ መስቀልም አለ። ቀይ መስቀል ስራው ነው። ችግርም ቢኖር በቻለው መጠን ሲንቀሳቀስ ሰንብቷል፣ ሲሰራ ቆይቷል። አሁን ግን የገንዘብ ችግር አለበት። ነዳጅ ማንቀሳቀሻ የለውም። ነዳጅ እንኳ ብንፈቅድለት ገንዘብ የለውም። በኩቦን ነበር የሚጠቀመው። ኩቦኑ ደግሞ ባለ ነዳጅ ማደያዎች አንቀበልም እያሉ ችግር እየፈጠሩ ነው። በዚህ ምክንያት ሌሊት እዚህ በሽተኞችን ወደ ሐኪም ቤት ለማድረስና በሪፈር ወደ አክሱም የሚሄዱ ሰዎች ቢኖሩ እነሱን ለመርዳት በጣም ትልቅ ችግር ሆኖባቸዋል። ይሄ ህዝቡ ያቀረበው ሀሳብ ስለሆነ ማስታወሻ ይዛችሁ እልባት እንዲያገኝ ቢደረግ በጣም ጥሩ ይሆናል። ሌላ ከዛ የተሰነዘረ ሀሳብ አለ። ቀበሌዎች ስራ ይቀጥሉ፣ ምክር ቤቶች ስራ ይቀጥሉ ብላችሁናል። ቀበሌ ሰራተኞችና ምክር ቤቶችማ ቢኖሩ ኑሮ ይሄ ሁሉ ትርምስ ይፈጠር ነበር እንዴ? የሉ። የት እንደገቡ አናውቅም። እኛ እኮ ካወጅን ቆይተናል። ስራ ስራችሁ ቀጥሉ፣ ማንም በስራው በእርጋታ በስነ ስርዓት ይጠየቅ፣ መጠየቁም አይቀርም። አሁን ከዚህ ቢሸሽም ጊዜ ሲረጋጋ በዛ ጠፍቶ አይቀርም፣ ይመጣል፣ ይጠየቃል። ስለዚህ ስራችሁ እየሰራችሁ ቆዩ፣ በአግባቡ ስትጠይቁ መልስ ስጡ፣ የህዝብ አገልግሎት ጥላችሁ አትጥፉ እያልን ስንሰብክ ሰንብተናል። ግን የሉም። በተለይ የመንግስት መዋቅር አንድ አንድ የሚባል ነገር የለም። ፖሊስ የለ፣ ሚሊሻ የለ፣ የቀበሌ ሰራተኛ የለ፣ ሁሉም የሉ። ባዶ እኛ ህዝቦች ባዶ እጃችን ብቻ ነን ያለ ነው። ስለዚህ እንዴት ብለው ነው ስራቸው የሚቀጥሉ? አዲስ ይቋቋሙ የሚለው ጥሩ፣ ሊያቋቁም የሚችል አንዳንድ መሰረታዊ የሆነ መመሪያ ይዞ ሊሰራ የሚችል ካለ ይምጣ፣ እንደ አዲስ ማቋቋም ይቻላል። ያሉት ችግሮች እነዚህ ሁነው ከእኔ በተረፈ ደግሞ ማስታወሻ ከያዝኳቸው ቅድም ህዝቡ ያስያዘኝ ነው የምነግራቸው ያለው የግሌ አይደለም። ምናልባት ከዚህ ዘግይተው የመጡ ሰዎች አሉ። የተለየ ሀሳብ ካላቸው ቢያቀርቡና በዛው ላይ ተነጋግረን እልባት ብንሰጥበት፣ እንዲሁ ደግሞ ለብ ለብ ሳይሆን መሰረታዊ የሆነ ኃላፊነቱን ተሸክሞ መንቀሳቀስ የሚችል መፍጠር መቻል አለብን። ዛሬ እናንተ ባላችሁበት ያ ካደረግን በኋላ ችግሩ ሊቃለል ይችላል። እንደዚህ እንደኛው ስናደርገው እንደሰነበትነ ከሆነ ግን በዚህኛ ሁኔታ ስናረጋጋ በዚህ ይፈነዳል፣ የሰው ሕይወት ይጠፋል፣ ንብረት ይዘረፋል። እንዴት ከሁሉ እንደርሳለን እኛ? ስለዚህ እንዲህ አይነት ችግር ስላለ ለዚህ እልባት ሰጥተን መሰረታዊ የሆነ ስራ እንደምንሰራ ተስፋ አደርጋለሁ። በተቻለ መጠን እዚህ ያለው ሽማግሌ እናንተ ከረዳችሁት ሕይወቱና ንብረቱ ለማዳን ከእናንተ ጎን ይሰለፋል። በዚህ ብንነጋገር ጥሩ ነው። አመሰግናለሁ።
ግን ትንሽ ከበድ ይላል። በመጀመሪያ ምስጋና የሚያቀርበው እኔ ለመከላከያ ሰራዊት ነው። ምክንያቱ እኔ ብቸኛ ነኝ። መጥቶ አጠናክሮ ያላቸውም ትንሽ ሰጥቶኛል። ጉዳትም አለው ጥቅምም አለው። ባንክ ሰራተኛ ሆኜ አጠቃላይ በሙሉ ሰራተኛ ይሁን የለም፣ ጥበቃም የለም። ከራስ የነበረኝ የተወሰነ ብረት ትክክል ነው። በመጀመሪያ አለኝ ብለህ መናገርም አይቻልም። የለኝም ክደትም እምነትም አለ። ያው ክደቱም ጨምሬ እምነቱም ጨምሬ ከኔ የነበረ ብረቱ ያው ለጊዜው ያው በቁጥጥር ስራ ነው ያለ። ትክክል ነው፣ እውነት ነው። የዛሬ ችግሩ ስለ ይቸገራል። በባንክ ግን አጠቃላይ በተለይ የግል ባንኮች ፌዴራል የሚያውቋቸው እኮ ናቸው። ግብሩ የሚከፍል እኮ ናቸው። ብሔር ብሔረሰብ ያቋቋማቸው ባንክ እኮ ናቸው። በተለይ ለዚህ ባንክ ዝረፉ፣ ለዚህ ባንክ አትዝረፉ። ለምን ምን አመጣው? ወጋገን ባንክ እኮ ብሔር ብሔረሰብ ያቋቋመው ራስ ጀነራል ዮሐንስ ታውቃለህ፣ የተቋቋመ ባንክ ነው። ጠላት አይደለም፣ ረጂ ነው፣ ወገን ነው። ወጋገን የተባለም ራስህ ታውቀዋለህ። እንኳንም በአይነ ስጋ አገናኘን ያልሞትንም አለ። የሞት ልጆችም ያው ተራራው ላይ አሉ።
እኔ አሁን የሚለው አጠቃላይ ውሻ በቀደደው ጅብ ይገባል። ገንዘባችን ወረውናል፣ ህዝባችን ገድለውታል በሙሉ። እኔ እኮ የገንዘብ የህዝብ ንብረት አይወጣም ብዬ ነው እንጂ አስቸጋሪ እኮ ነው። የ40 ሚሊዮን አካውንት ያለው ባንክ ጥዬ ልሄድ አልሄድም። እዛ ቢሞቱም አዎንታ ነው። ሽሼ እስከሞቱ ግን ውርደት ነው። እና እኔ ሌላ የምለው ነገር የለኝም። መከላከያ ሰራዊታችን ግን ሲያደንቀው የማያልፍ ስሙ አልያዝኩትም እንጂ ሲኳላ አንድ በጣም ተከባክቦኝ፣ ሌሎቹ ትንሻቸው ልጆች ነበሩ። ተው ተው፣ ግድ የለም ቀስ አድርጋችሁ ያዙት ብሎ ያው እንደዚህ አመሰግናለሁ። ግና ግን ጅብ በልቶናል። አሁን እኮ ዘመድ ሆኖ ያለ እኮ ጅብ ነው። የሞተ የሚቀረው ጅብ ነው። እንዳይቀብር ቤት አድርጎ ይንቀሳቀሳል። አይሄድም ህዝቡ። በዛ አዳቡዝት አካባቢ፣ አሁን አደጋው አካባቢ፣ ማድራሽት አካባቢ የሞተ ሰው እኮ ጅብ ነው የበላው፣ ጅብ ነው የቀረበው ጅብ ነው። ህብረተሰቡ እስካሁን አልመጣም። አሁን መጀመሪያ ከእነዚህ እናድርግ ከእነዚህ እናድርግ ከማለት ይልቅ በዋሻ ውስጥ ያለች ልጅ እዛ በጥሜትና በችግር ያለች እሷ ማምጣት ነው መጀመሪያ የሚገባን።
ንኢስኩምና ዲኹም ንስኻትኩም? ብጣዕሚ ነገር የሕዝን እዩ፣ የሕዝን እዩ። እሞ ድማ ምሕራድ ገንዘብ እኳ ጥራሕ ከይወስዱስ በቃ ንሰብ ሰብ ከም ደርሆ ዶ ይሕረድ እዩ፣ ከም ደርሆ ዶ ይቕተል እዩ? ንሕና ዓይንትና ርኢና ኢና ንዛረብ ዘለና፣ ሓሶት ኣይኮነን። እዚ ግን እቲ መንግስትና ንዓና እንዲ ከመሓድር፣ ደቁ እንዲና፣ ህዝቡ እንዲና፣ ዋላ እኳ ሓደ ሓደ ጎደሎ እንተሃለወ ከምኡ ኢልና ንነብር ኣይኮናን። ዓለም እንትፍጠር ጀሚሩ እቲ ሓደ እንዳገዝአ፣ እቲ ሓደ እንዳመፀ፣ እቲ ሓደ እንዳገዝአ፣ ህዝቢ ግን ኣይለቅቕን፣ ምድሪ ኣይትለቅቕን። እዚ ብጣዕሚ ዘሕዝን እዩ። እሞ እቲ ጥፍኣትስ ኣብዛ ከባቢ እዚኣ ሰለስተ ግዜ ጥፍኣት እኮ እዩ ዘለዋ። ቅድሚ ሕጂ ክንደይ ህዝቢ ፈሲሱ። ኢትዮጵያውያን እዮም። ደርጊ እውን ዓላማ ይሃልዎ፣ ኢትዮጵያ ንኢትዮጵያ ኢና ተፋሰስና።
አንዳንድ ስግብግብ የሆኑ ነጋዴዎች አላግባብ የሆነ የዋጋ ንረት እያካሄዱ ነው። ገንዘብ የለውም። በዛ ላይ እንደገና ደግሞ በዋጋ ንረት እየተቸገረ ነው ያለው አሁን ህብረተሰቡ። ስለሆነ ከተቻለ ከተቻለ አሁንም የባንክ አገልግሎት ቢጀመር፣ ሁሉም ባንክ ቤቶች ባይከፈቱ አንድ ሁለት የሚሆኑ፣ ሁሉም ቅርንጫፍ ላይመች ይችላል። አንድ ሁለት ግን ቢከፈት ወሳኝ ስለሆነ ይሄ። ሌላው እንደገና መደበኛው ስራው እንዲቀጥል የውሃ አገልግሎትም ቧንቧም ቢከፈት፣ መብራትም እንዲሁ፣ ምናልባት መብራት ከወዲያ ሊሆን ይችላል ችግሩ፣ ግን እዚህም በጦርነቱ ምክንያት አንዳንድ ኬብል ብዙ ተበጣጥሰዋል። ስለዚህ ስራቸውን እያከናወኑ እንዲቆዩ፣ የመብራት ኃይል ሰራተኞች ስራቸውን እየሰሩ እንዲቆዩ ቢደረግ፣ እነሱም አሁን ሲነገራቸው ምንድን ነው የሚሉት? አሁን ዋስትና የለንም ይላሉ። በዛ ላይ ደሞዝ አልተከፈለንም፣ ችግር ላይ ነን ያለነው ይላሉ። ስለዚህ ይህ ችግራቸውም ታውቆ በእናንተ በኩል የሆነ ነገር የሆነ መፍትሄ ቢደረግላቸው፣ ገንዘብ የላቸውም፣ ደሞዝ አልተከፈላቸውም፣ ተጠግተው እየኖሩ ነው ያሉት። ስለዚህ ስራቸውን እንዲያከናውኑ ያላቸው የኢኮኖሚ እንትንም ቢፈታላቸው ከወዲሁ ማለት ነው። ሌላው የከተማው የጸጥታ ችግር አለ። አሁን ምንድነው የተደረገው? ቅድም አቶ አረጋይ እንዳሏችሁ ለጊዜው አሁን ራስ በራሳችን ከተማውን ከሌባና ከዘራፊ ለመከላከል ተቋቁመን እንደራጅ፣ በየቀበሌው እንመራረጥ ተብሎ በቀበሌ ጊዜያዊ የሰላምና መረጋጋት ኮሚቴ ተብለን ተመራርጠናል። አሁን ደህና ደህና የሆኑ ወጣቶች ነበሩ፣ እየተንቀሳቀሱ ነበረ። ቅድም እንዳሏችሁ እንደዚህ መደራጀት ባይኖር ኖሮ የባሰ የከፋ ችግር ይፈጠር ነበር። ሌሎች በደንብ ሌቦቹ በደንብ ተደራጅተው ነበር የመጡት። አሁን እዚህ ጋር መደራጀታችን ትንሽ ገጥቷቸዋል። ግን እስከ መጨረሻው እንትን እንዲሆን ከተቋቋሙ ኮሚቴዎች ወጣቶቹ ምን አይነት ፍራቻ አላቸው? ማስፈራሪያ ይደርሳል። አሁን አንዳንድ ማስፈራሪያ ይደርሳቸዋል። አሁን ማቋረጥ ጀመሩ፣ ማቆም ጀመሩ ስራቸውን። አንድ ልዩ ምልክት ሊሰጠን ይገባል። እውቅና እንዲኖረን የሆነ ባጅ ነገር ወይም ደግሞ ሪቫን የሆነ በመከላከያው እውቅና እንዲኖረን ምልክት መደረግ አለበት። ሌባውም እንዲያውቀን፣ ሌባም ራሱ ደንብ ልብስ ለብሰህና ዝም ብለህ የሲቪል እንትን አድርገህ አንድ አይሆንም። ልክ እንደ ፖሊስ ማለት ነው። ፖሊስ ሆነ መከላከያ ደንብ ልብስ ለብሶ ሲታይና የሲቪል ሲያደርግ ይለያያል። እንግዲህ ደንብ ልብሱ ራሱ ትልቅ እንትን አለው ማለት ነው። ስለዚህ የሆነ መለያ ከሌለን አንሰራም እያሉ እየሸሹ ስለሆነ ይሄም ቢታሰብበት ብለናል ማለት ነው። ሌላው ከተቻለ የፖሊስ ጣቢያም አገልግሎት ቢጀመር ጊዜያዊም ቢሆን ጊዜያዊ ፖሊስ ጣቢያ ወሳኝ ነው፣ በተለይ ለጸጥታ። ስለዚህ ፖሊስ ጣቢያ ጊዜያዊ ተብሎ መቋቋም አለበት። ሌላ እንደገና እርግጥ ነው መከላከያ ሰራዊታችን አሁን ጦርነት ላይ ያለው፣ ግን ከተቻለ አሁንም እንደ ወፖ ሆኖ እንደ ወታደር ፖሊስ ነው የሚባለው ወፖ አይነት በየቀበሌው ሁለት ሁለት ወይም ሶስት ሶስት ሆኖ ቢዞር መልካም ነው፣ ዝም ብሎ ባዶውን ከሚሆን ማለት ነው። ይሄም ለራሱ አጋዥ ይሆናል። ሌላው ማሳሰብ የምፈልገው አሁን ቅድም በተለይ ነጋዴዎቹ የሚያደርጉት ያለው ስራ ጥሩ ስላልሆነ የሆነ በቃ እንትን ቢደረግላቸው ማቆም አለባቸው። እንደዚህ ይሄ ስግብግብነቱ ቢቆም ጥሩ ነው። ምናልባት ምን ምክንያት ነው የሚያቀርቡት? አሁን እነሱ በውድ ዋጋ ገዝተነዋል ነው የሚሉት። ሌላው እንደገና ደግሞ የትራንስፖርት ምክንያት ያቀርባሉ። ይሄ ስለሆነ ትራንስፖርትም ቢፈቀድ ከተቻለ ትራንስፖርቱም ስራውን የሚጀምርበት ሁኔታ ቢፈጠር። ሌላው እንደገና የትራንስፖርት ዋና አስፈላጊነት ምንድን ነው የምለው፣ ከየአካባቢው ከሸራሮ፣ ከሆሞራ፣ ከተለያዩ እንትን ተፈናቅለው የመጡ ወገኖቻችን አሉ። አሁን እነዚህ እዚህ ለህብረተሰቡም እንደገና ተጨማሪ ሸክም ናቸው። ለሰራዊቱ መከላከያ እየቀለባቸው ነው ያሉት። ከተቻለ አሁን ትራንስፖርት ፈቅዶ ወደ የመጡበት አካባቢ ቢሄዱ ዋስትና ተሰጥቶ መንገድ ላይ የሆነ ችግር እንዳይደርስባቸው ዋስትና ተሰጥቶ የሚሄድበት ሁኔታ ቢፈጠር መልካም ነው።
እኛ አሁንም በግዳጅ ላይ ነው ያለነው። ከግዳጁ ጋር ነው እየሰራን ያለነው እንጂ እንደ ኮማንድ ፖስት ተደራጅቶ ሕግና ስርዓት ወጥቶ በዛ መሰረት እየተፈጸመ የሚሄድ አይነት አይደለም። የራሱ አሰራሩም ያው ይታወቃል። ስለዚህ እኛ አሁንም መንግስት ደርሶ የራሱን ስራ እስከሚሰራ ድረስ ህዝቡ ላይ አደጋ እንዳይደርስ፣ እንዳይበታተን፣ ለሌላ ጥቃት እንዳይጋለጥ የማድረግ ስራ ነው እንጂ እዛ ያለውን ግዳጅ ሰው እየተቀነሰ ይዞ የተቀመጠው ሌላ normally የተሰጠው ተልእኮ የለውም። ስለዚህ ከአሁን በኋላ ያሉ ከተሞች እንዳይወድሙ፣ እንዳይዘረፍ፣ ህዝቡ ከዚህ በላይ ወዳልሆነ ነገር ለገጽታችንም ጥሩ አይደለም። More ግን ህዝቡ ነው፣ ህዝቡ ራሱ በጣም ያሳዝናል። ምንም እንኳ የዚህ ያለውም ራሱ ችግር ባይደርስበትም ስነ ልቦናው ተጎድቷል። ስለዚህ ይህንን treat የማድረግ ስራ ነው የሰራነው እና እንግዲህ እንደተባለው መንግስት ባቀደው ይሄድ አክሱም ማለት ነው። ኤርፖርቱ ስለተበላሸ እንደገና ተመልሰን ነው ግልጋሎት መስጫም እዚህ ነው ያደረግነው። ከዚህ እየተነሳ በአውሮፕላን የሚመጣም ምን ሚልም ከዚህ ግፊት እየተደረገ ስላለ ይህን የሚያደርግ ሰው ነው እና እዚህ ያለው ለዚህ ነው ሁለቱንም እየሰራ ያለው። ወደፊት mandate ኡን ወስዶ የሚደራጅ እንደምናውቀው ማለት ነው እንደ ህዝብ መስተዳደሩ ጋር አብሮ ጥምር ኮሚቴ እየተባለ የሚለው ይሄ normally መነጋገር ያስፈልጋል፣ ማደራጀትም ያስፈልጋል ማለት ነው።
በሂደት እየተጠናከረ የሚሄድ ጊዜያዊ አዋጁን ተግባራዊ በማድረግ በቅንጅት የብዙ ቅንጅትም ስለሚጠይቅ እስከዛው ግን ዶክተርም እንዳለው fix የሚደረጉ ነገሮች፣ የሚታዩ ነገሮች እና ለማየት ነው። ዞሮ ዞሮ ግን በቅንጅት ነው የሚሰራው። ጊዜያዊ አዋጁ ይቆያል፣ ይሰራል። ሰራዊቱም እንዳልኩ አሁን እጥረት አላችሁ። በኋላ ስራው ሲያልቅ ግን የራስ ቀጠና የራስ እዝ ኖሮት የጸጥታ ስራውም የሌሎቹ አስተዳደር ስራ መልክ ይዛል እና ዞሮ ዞሮ ያው idea ው ይህንን ይዞ ነው የመጣው ይሄ group እና ስራውን በዚህ መልክ እንትን ይላል። አሁን አክሱም፣ ሽሬ፣ አድዋ እነዚህ ከተሞች እና መጀመሪያ ሁኔታውም ራሱ መረዳት ነው።
እውነት ነው።
አሁንም ያው የመጀመሪያ first hand ለመጀመሪያ ከአንተ ነው information እያገኘ ያለው group እና ይህንን መነሻ ተደርጎ እንግዲህ ዋናው ነገር ከህብረተሰቡ ጋር መገናኘት ነው። ህብረተሰቡን ይዞ ህብረተሰቡ በሚያመጣቸው ቅደም ተከተል የምንሄድበት ነው የሚሆነው። ዞሮ ዞሮ ግን ያው በቅንጅት ስራ መጀመሩ ይኖራል። በሂደት ሌላ ኃይል ይኖር፣ ይሄ ኃይል እዚህ ይቀጥል፣ እዛው እንዳለ እየተጠናከረ ነው የሚሄደውና ለማንኛውም በጣም ነው የምናመሰግነው ላደረጋችሁልን ገለጻም፣ እየሰራችሁ ስላላችሁ ለህዝቡ እንደዚህ ደርሳችሁ ለማረጋጋት እየሰራችሁ ስላለ ስራ። ስለዚህ የሚኖረን እንግዲህ እናንተ already ስላያችሁት ህብረተሰቡም ሽማግሌዎቹ በተለይ በሽማግሌዎች አድርጎ ምንድን ነው ያለ የሚለውን እነሱን ማነጋገር ነው እንግዲህ የሚያስፈልግ። የጸጥታው ስራ በተለይ ከመከላከያ ጋር በቅንጅት ስለሚሄድ ይህንን ግምት ውስጥ እናስገባና በየጊዜው እየተገናኘን እንትን እያልነው እንሄዳለን ማለት ነው።
ሰላም ይፈልጋል። ወደ ነበረበት ሰላማዊ ኑሮ መመለስ ይፈልጋል። ነገር ግን ይህን ለማድረግ የግድ በህዝቡ የተመረጡ አመራሮች ያስፈልጋሉ። በተለይ በቀበሌ እና በወረዳ ነው አሁን እየጀመርን ያለ ነው። በዚህ ላይ ህዝቡን ይሁንታ የሰጣቸው አመራሮች ይመረጣሉ። ያ ከተመረጠ በኋላ ወዲያው ስራ ይጀምራሉ። ያ ደግሞ በተለይ እንደሰማችሁት አሁን በውይይት ላይ ብዙ ቅድሚያ የሚሰጠው አንዱ የሰላምና ጸጥታ ነው። የመረጋጋት ስራ መስራት አለበት። ሁለተኛ የመልሶ ማቋቋም፣ ከከተማው የተፈናቀሉ ሰዎች አሉ። እነዚህ ተመልሰው መምጣት አለባቸው። ሌላው የኑሮ ሁኔታ ነው። ይሄ የምግብ አቅርቦት ችግር አለ። ሌላም የቴሌኮም፣ የመብራት፣ የባንክ ስራ መጀመር ከፍተኛ ፍላጎት አለ። እዚህ እኛ ችግሮችን ተገንዝበናል። በቀጣይ እስከ ነገ እነዚህ ማስፈጸም የሚችሉ በህዝቡ የተመረጡ የወረዳ አመራሮች እንዲሁም የቀበሌ አመራሮች ነገ እንጨርሳለን ከሰዓት በኋላ። ከዛ በኋላ በቀጥታ ይህን ሪፖርት ይዘን ከፌዴራል መንግስት ተነጋግረን እነዚህ የተነሱ issue ዎች ቶሎ ምላሽ እንዲያገኙ እንቅስቃሴ ይደረጋል። በተለይ አንዱ የጸጥታና ደህንነትና መረጋጋት ጉዳይ ህዝቡ ራሱ በሚመርጣቸው የጸጥታ ማስከበር ኮሚቴዎች መሰረት ተደራጅቶ በስነ ስርዓት ጸጥታ ከመከላከያ ኃይል ሆነው እንዲሰሩ ይደረጋል። እንደሰማችሁት መከላከያ ኃይል በዚህ ከተማ ጉዳት እንዳይደርስ እስካሁን ሲሰራ ቆይተዋል። ጥሩ ስራ እየሰራ ነው። ይህ ተጠናክሮ መቀጠል አለበት። ይህ እንዲሆን ደግሞ የህዝቡን ተሳትፎ ያስፈልጋል። ስለዚህ በዚህ በኩል ሰላምና ጸጥታ አስተማማኝ ለማድረግ የግድ ህዝቡ ማሳተፍ ያስፈልጋልና ይሄ በነገ በምናደርገው የአመራር ምደባም አንዱ የጸጥታ የደህንነትና ሰላም አንዱ የአመራር አካል ሆኖ ይቋቋማል። ኮሚቴውም ይኖራል። ሌላው እንደሰማችሁት አሁን በአጠቃላይ እንደ ከተማ የህዝብ መማክርት ጉባኤም አቋቁመናል። ከየቀበሌው አምስት አምስት የተወከሉ ተቋቁመዋል። እነዚህ በቅርበት እኛ የምናማክራቸው ናቸው ጊዜያዊ አስተዳደሩ። ምክንያቱም እንደምታውቀው በዞን ደረጃ ምክር ቤት የሚባል የለም። ነገር ግን የወረዳና የቀበሌ ግን ምክር ቤቶች ቶሎ እንዲመጡ ጥሪ ይደረጋል። አሁን በጊዜያዊ አስተዳደሩ ስም ጥሪ ይደረጋል። መጥተው ስራ እንዲጀምሩ እነሱ ደግሞ የአመራሮች እንዲመርጡ ይደረጋል ነው። እንደምታዩት ከሞላ ጎደል እንቅስቃሴ አለ። ነገር ግን ይሄ ሙሉ ለማድረግ ስራ ይፈልጋል። ብዙ ችግሮች አሉ። እነዚህ ችግሮች ለመፍታት እንግዲህ ጊዜያዊ አስተዳደሩ ጥረት ያደርጋል። ይህ የሚያደርገው ከፌዴራል መንግስት አካላት ሆኖ ነው የሚል ሀሳብ ነው ያለን።
እሺ፣ ህዝቡ ወደዚህ ጉዳይ ሲገባ ልዩ ኃይሉና ሚሊሻው ተገዶ ነው እንዳልነው ሁሉ የህዝቡስ መንፈስ ምን ይመስል ነበረ?
የህዝቡ ስሜት እንዳያችሁት ግልጽ ነው። ህዝቡ ያለ ፍላጎቱ ወደዚህ ግጭት እንደገባ በተለይ ከመከላከያ ኃይል ያለው ጥብቅ ቁርኝት ያሳየበት ነው። በጣም በጣም በከፍተኛ ስሜት እና አዘኔታ ነው ሲናገር የነበረው። ይህ የተደረገው ስህተት በዚህ በጥቂት የህወሓት ቡድን የተፈጸመው ጥቃት የትግራይ ህዝብ እንደማይቀበለው ዛሬ ባደረግነው ውይይት አረጋግጠናል። አብዛኛው ብዙ ሰው የጥፋት እንደሆነ፣ ስህተት እንደሆነ፣ ይህም ህዝቡ ለችግር የጣለው ይህን ቡድን እንደሆነ ካደረግነው ውይይት መገንዘብ ችለናል።
ስለዚህ አሁን በቅርብ ጊዜ ህዝቡ ቀድሞ ያጣውን ነጻነትና መታፈን የመናገር ስሜት በእርግጠኝነት አረጋግጦ ተንፈስ እንዲል የማድረግ ህጋዊ ከለላ ይሰጠዋል ማለት ነው።
አዎ፣ አሁን ይሄ ምንድን ነው? ይህን እንደምታዩት ይህን አጋጣሚ ነው፣ ጥሩ አጋጣሚ ነው። ለጊዜው ይህን ችግር ያጋጥም እንጂ ይህን ችግር ይታለፋል። ከህዝቡ ጋር በመሆን ግን ይህን አጋጣሚ ለትግራይ ህዝብ በጣም ጥሩ አጋጣሚ ነው። ነጻነቱን ነው የሚያውጅበት። ኢብን አሁን እየሄድንበት ያለው መሪዎቹ ራሱ በራሱ የሚመርጥበት ነው። እኛ ምንም ተጽዕኖ አናደርግም። ህዝቡ ያለው ነገር፣ ህዝቡ የሚሰጠው ይሁንታ ነው እኛ የምንፈጽመው። ስለዚህ ዛሬም የነበረው ውይይት ነው። ህዝቡ ራሱ ብቃት ያላቸው ሰዎች፣ እምነት ያላቸው ሰዎች፣ ክብረት ያላቸው፣ ታዋቂ የሆኑ ሰዎች፣ ተቀባይነት ያሉ ሰዎች እንዲያቀርብ ነው እኛ ውይይታችን ያደረግነው እና ይሄ ራሱ የመጀመሪያው exercise ነው። ከዚህ በፊት እንደሚታወቀው ያው በኔትወርክና በሌላ ትስስር ነው ሰው የሚመደብና ያለ ፍላጎት ነው። አሁንም እንደሰማችሁት ብዙ ጊዜ አሁን የጥፋት እንትኑ የለም። እዚህ ህዝቡን ጥሎ ነው ሄደው። ለህዝቡ የቆመ ቢሆን እዚህ ከህዝቡ ጋር ነው መቆየት ያለበት እና ለወደፊቱ ይሄ ነገር ለትግራይ ህዝብ የጥሩ የራሱን ነጻነት የሚያረጋግጥበት፣ የራሱ በራሱ የወሰነው ነገር የሚሄድበት ሁኔታ ይፈጠራል ብዬ ነው የማስበው።
ጥያቄ አላችሁ? እናመሰግናለን።